አሊ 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 እያለ ሲመጣ አይዞሽ እመዬ ያልያሰን እናት አትጨነቂ፣ ልጅሽ ቁራ ነው ነፍሱን ጠባቂ አለ።
አሁን አንተ እየሄድክ ነው ያለው፣ እኔም እያልኩ ነው። ያው ተገናኘን።
ሰላም የተወደዳችሁ ተመልካቾቻችን፣ በዛሬው ቪዲዮ በሐረር ጀጎል ግንብ ውስጥ የነበረንን ድንቅ ቆይታ እናስቃኛችኋለን። ቪዲዮውን like አድርጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ። በጥንታዊቷና ታሪካዊቷ ሐረር ከተማ ተገኝተናል። በዛሬው ውሏችን ከሐረር ከተማ ድንቅ የቱሪስት መስህቦች አንዱ የሆነውን የጀጎል ግንብ እንጎበኛለን። በዚሁ የጀጎል ግንብ ውስጥ ጭልፊቶችን ስጋ የመመገብ ትርኢት ላይም እንሳተፋለን።
አየ ይኸው እየተጠባበቁ ነው ጭልፊቶቹ።
የጀጎል ግንብ በርካታ ታሪካዊ ቅርሶችን በውስጡ የያዘ ጥንታዊ ግንብ ነው። ከ1551 እስከ 1552 በንጉሥ አሚር ኑር ቢን ሙጃሂድ እንደተገነባ የሚነገርለት ይህ አስገራሚ ግንብ አጠቃላይ ስፋቱ 48 ሄክታር ይሆናል። ግንቡ የተገነባውም የጠላት ጦረኞች የሐረርን ሕዝብ እንዳያጠቁት ለመከላከል ታስቦ እንደሆነ የታሪክ መዛግብት ይገልጻሉ። ግንቡ አምስት በሮች አሉት። እነዚህ በሮች በከተማዋ ውሃ ያለበትን አቅጣጫ ለማመልከትም የተሰሩ እንደሆነ ይነገራል። አምስቱ ወደ ጀጎል ግንብ የሚያስገቡት በሮች ሸዋ በር፣ ቡዳ በር፣ ሰንጋ በር፣ ኤረር በርና ፈላና በር ተብለው ይጠራሉ።
ከሐረር የአምስት በሮች መካከል የሸዋ በር።
በዚህ ድንቅ ስፍራ ነው ዛሬ ልዩ ቆይታ የምናደርገው። ወደ ጀጎል ልንገባ ነው። ተከተሉን። ስለ ሐረር ታሪክ ጥንታዊነትና የፍቅር ከተማነት ብዙ ተብሏል። እስኪ ደግሞ ዛሬ በቤተሰቦቼ እይታ ሐረር እንዴት ትገለጻለች?
ሐረር ቆንጆ ነው፣ ያስደስታል። ሰው ተዋዳጅ፣ ሰው ተፋቃሪ፣ መንገዱ ደህና፣ ከተማው ደህና፣ ወርቅ የመሰለ ህዝቡ ይዋደዳል። ተቀባያችንም ደግሞ በጣም ጥሩ፣ አስተናባሪያችን በጣም ጥሩ ነው። ደግሞ ምን ያወጋጋል እንደዚህ ሀገር።
እና ጠባብ ነበረች፣ ለጅብ ብቻ ነበር
ተመልካቾች፣ ይቺ ወራባ ንዱ የሚል ስም አላት። ለጅብ መውጫና መግቢያ ጀጎል ግንብ ውስጥ ቢገባ ታፍኖ እዚሁ እንዳይቀር ሾልኮ እንዲወጣ፣ ይኸው ጅቡ ድንገት እዚህ ታጠረ ግቢ ቢገባ ሾልኮ እንዲወጣ ነው የተሰራችው። አዎ፣ አያት ጎንበስ ብለህ ነው። እና አንተ ራሱ በቃ ሐረሪ ሆንክ። ኮፍያ የለ ሙስባሃ። አየሯስ ሐረር እንዴት ነው? ትሞቃለች? ትቀዘቅዛለች?
አይ አየሯ ያችኛይቱ ሀገር ናት። ያቺ እዛ ያለችው ድሬዳዋ ሰማዩ መሬት ነው አይደለም። ሰማዩ ዝቅ ብሎ ነው እሳት የሚነደው። እዚህ እንትና ሐረር እንደኛ ሀገር ከፍ ብሏል። ሰማዩ ከፍ ብሏል። ደህና ነው።
ይሄ በውስጥ ነው። አሁን ይሄ በጀጎል ግንብ ውስጥ ነው። ይሄ
አዎ ውስጥ ነው። አንደኛ መንገድ ይባላል።
አንደኛ መንገድ።
አዎ።
ይሄ መንገድ እዛ አጥር ውስጥ ነው።
እኔ አምስት በር ሲያዞረን የአምስት ቀበሌ መስሎኝ ነበር። ለካ ዞሮ ዞሮ መዝጊያዋ ጭራሮ አንድ ግቢ ነው። እኔ ግን እንዲያው በየአገሩ በየደረጃው በየሊቀመንበሩ መስሎኝ ነበር። ይሄ አንዱ ሊቀመንበር፣ ይሄ አንዱ ሊቀመንበር ይላል ብዬ ነበር። ለካ እሱ ተጠቅሎ አንድ ነው።
ይሄ ነው በሩ።
ዘብ አለ። 12 ሰዓት ይዘጋል፣ 12 ሰዓት ይዘጋል።
የአንድ ሰው ግቢ እንግዲህ ይሄ ግቢ ነው ይባላል። ግቢ ተተባለ የአንድ ሰው ግቢ ነው መሆኑን የምናውቀው።
አሁን የበኛ ሀገር ማን ማን መንደርን አንድ ላይ ያጠቃለው ነው?
ኧረ ያለ ውረኔን፣ ሲወዱን፣ መንቶችን፣ አሙሙ ሀገርን፣ አቡጦን አጠቃሎ ይሄንን ነው በሙሉ ያህል
አንድ ላይ ነው ዙሪያውን የከበበው ማለት ነው።
አዎ በዛ መልክ መስሎኝ እኔ ይሄ በር ነው ይሄ በር ነው ይላል። ለካ አንዳንዱ ሰው መግቢያ መስሎኛል እኔ። እሱ ግን አጠቃላይ ተክቧል። አጠቃላይ ነው በሩ። ውስጡ ነው ሰው የሚፍለከለከው።
ውስጡ ሳልገረመህም የቤቱ
ኧረ ዲያ ሌላው ቀርቶ ሱቁ የህዝቡ መዋደድ እንዲያው እዛ መከተሩ እንዲያው አልገረመኝም። ቤቱ ደግሞ ማማሩ እንዲህ ያለስ ቤት ውጭ ሳለ እንዴ እዛ ውስጥ ያለ ቤት ሌላ እኮ ነው።
ጀጎል ግንብ ውስጥ ያሉት ቤቶች ላይ እንደዛ የተሰራ
አዎ። ሱቃቸው ደስ ይላል፣ አቀማመጣቸው ደስ ይላል፣ ቤቱ ደስ ይላል፣ ግቢው ሌላ ነው።
ጀጎል ገብተናል። የጀጎል ግንብ ውስጥ ነው እየሄድን ያለን። አየው ቤቱ እንዲህ ነው እንግዲህ። ይቺ ቦታ ምንድናት?
ወገራ ወጌር።
ወገራ ወጌር።
አዎ።
የተጣሉ ሰዎች ጠባብ ስለሆነች
መታረቂያ። ጠባብ ስለሆነች አንተ ስታልፍ እኔን ትነካኛለህ፣ እኔም አንተን ነካሃለሁ። ታረቅን ማለት ነው።
ተኳርፈንም ቢሆን
ተኳርፈን ነበረ። ና አንተ ና ና።
እሺ እለፍ። አሁን ይኸው አሁን የተኳረፋችሁ እኮ ነው።
አሁን አንተ እየሄድክ ነው ያለው፣ እኔም እያልኩ ነው። ያው ተገናኘን፣ ታረቅን ማለት ነው። ገፍትረኝ ገፍትሬ ያለፍኩ ማለት ነው።
አዎ።
አዎ።
አሁን አንተ እዛ ሀገር ቤት የተጣላው ሰው ጋር እዛ መንገድ ብትገናኝ እንዴት ነው?
ምክንያቱም እኮ አሳየኝ አስጨረሰኝ። ተጣልቶ ሰውየው ይኖራል አለ። ተጣልቶ ሰውየው ሲኖር በዚህ ሲተላለፍ ይቺ መንገድ እንግዲህ አስታራቂ ናት አለ። ምን የመሰለ እንዲህ ዘወር ብሎ ጅስሙና ጅስሙ ይነካካል፣ ተቃቅፎ ተተቃቀፈ፣ ተዛመደ፣ ተዋደደ፣ አበቃ ጠቧል፣ ታረቀ።
ወደዋል።
አረግ ያለ ኧረ እኔ አሁን እኛን የተጣላኋቸውን ሁላ ባገኛቸው አሁን እንኳን እንደው አውፍ ብያቸዋለሁ እንጂ።
እዛው ከሄዱ አውፍ መባባል አይሻልም? እዛ አንተ
ልል ነው አሁን ስራችሁ እንጂ አውፍ እላለሁ።
በቃ መጪውም ጾም ስለሆነ
መጡም ትልቅ ሰው ነው። መጡም ትልቅ ሰው ነው። እናንተም እንግዲህ
አውፍ አውፍ መባባያ ነው።
አውፍ ነው።
ለነገሩ ያንን ብታዩ እናንተ ህላቀምሱ እምላችኋል። ያንን ደስታ፣ ያንን አገር፣ ያንን መውጣት፣ ያንን መውረር ብታዩ ያለ መሪ እኛ በመሪ ነው የምንሄደው፣ በወንድም ነው የምንሄደው። ቶሎ በዚህ ይሄን ይመስላል፣ ቶሎ በዚህ ይሄን ይመስላል፣ ቶሎ በዚህ ይሄን ይመስላል እያለ አልተደናገረም፣ ምን አላለም። ይህም ባሳያቸው እዛ ጋር አይቀመጡም እነሱ።
ከሰው ሽማግሌ የእሷ ሽምግልና በለጠ
እኮ።
ሽማግሌ
አላስፈለገም።
ወቀሳ የለው ከሰሳ የለ።
በቃ
ከሁሉም በላይ
በጣም።
ሀረር በነበረው ቆይታ እናዬ ጀጎል ግንብ ገብተው ጭልፊት አብልተዋል።
ይሄ ጋላ ጉዶ ነው። በቃ።
ጋላ ጉዱ ጋላ ጉዱ።
ጭልፊቶቹ ያው ላይ ሰፍረዋል። ያው ጭልፊቶቹ ያው ላይ አያቸው።
አዎ።
ይኸው እዛ ላይ በተዛ ጀምረ እስከዚህ።
አየ ይኸው እየተጠባበቁ ነው ጭልፊቶቹ።
ምን ይጠባበቃሉ?
ስጋውን
ስጋውን የሚያበላቸው ይጠባበቃሉ።
ሰውየው
አዎ፣ ይኸው ከዳር እስከ ዳር ሰፍረዋል።
ያውቁታል።
አዎ፣ ያው እንደዚህ እንጀራ ተያስክላቸው ስጋውን እጅ ላይ ይወስዳሉ፣ ከራስ ላይ ይወስዳሉ።
አስበላኸኝ መላጣህን እንዳይመቱት። አየ ይሄ ከላይ የራስህ ያበራ ጊዜ ስጋ መስሏቸው ጧ እንዳያረጉ ነይ ከፊታቸው። ያበላም ጀግና አለ፣ ያላበላም ፈሪ አለ። እንግዲህ በዝርዝር ማን እንደሆነ ሊታወቅ ነው።
ኧረ ይታወቅ በይፋ።
ይታወቅ በይፋ።
ይታወቅ በይፋ።
አሁን ጀምር። እሺ።
ደብቀው።
አሁን ልዘርጋ።
ካሜራማን እያየ ነው። በቃ ይበቃል። ይበቃዋል። በቃ ይበቃል።
አንቺ ሞክሪ ደግሞ። ዘርጊ፣ በደንብ ዘርጊ። አያ ብላ እንጂ።
ምን?
በእጅህ ብላ።
ምን ነው የማበላው?
ስጋውን እንደሱ አድርገህ።
እኔ አልፈልግም። ኧረ ጥጋብ፣ ኧረ ጥጋብ፣ ኧረ ጥጋብ፣
እሺ።
ማን ነው የፈራው?
እኔ ነኝ።
እንዴት?
እንዴት ማለት ጥሩ ነገር አይን ክቡር ነው።
እሺ።
አይን የሌለው ሰው መንገዱ አይታየው፣ የሚበላው አይታየው፣ ገደል ቢገባ አይታየው። አይኔን ታወልቀኛለች ብዬ ፈራሁ። በምኗ? አንደኛ እጄን እዚህ በጥፍሯ ስመታኝ እንዲህ ስል ክንፏ ይሄን አይኔን አዋልቀውና አይኑን ጠፍቶ መጣ። እኔስ አልፈልግም ብዬ ትቻለሁ።
ምን አልክ? አይኑ ጠፍቶ መጣ ከምባል
አይኑ ጠፍቶ መጣ ተመባል እበልጣለሁ ብሎ ሆዶ ተበለጠ። ይህ ብልጥ ደግ አደረገችው ተማባል ፈርቼ መጥቻለሁ።
እንደውም ተርተህ ነበረ። ፈሪ መቼም ተረት አያጣ።
ኧረ በህግ አምላክ እንዴት ያለ ነገር አገኘ ጎበዝ። አዎ የእናቴ እናት ልጆቿ ሁለት ናቸው። ሁለቱም ሴት ሰረቃ ሄደዋል። አንዱ አሊ ይባላል፣ አንዱ ሰይድ ይባላል። መገናሊ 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 አለች። እዛ ሴት ፍለጋ ሄዱበት መንደር ረብሻ ተፈጥሮ አሁን መገናሊ መገናሊ እያለች ስትሄድ አይዞሽ እመዬ የአልያሰን እናት አትጨነቂ፣ ልጅሽ ቁራ ነው ነፍሱን ጠባቂ አለ ዛፉ ላይ ሆኖ።
ልጅሽ ቁራ ነው
ነፍሱን ጠባቂ።
ዛፉ ላይ ወጥቶ።
አዎ ሩሁን ዛፉ ላይ እስቲ ዛፍ ላይ ሆኗል ብሎ ሰው አልፈለገውም። የሚፈልገው መሬት ለመሬት ነው። ለእናቱ መርዶ ሲነግር አሊ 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 እያለ ሲመጣ አይዞሽ እመዬ የአልያሰን እናት አትጨነቂ፣ ልጅሽ ቁራ ነው ነፍሱን ጠባቂ አለ። እስከዚህ ነው። እዚህ ጭልፊት አላቸዋል።
ይለያያሉ እንዴ?
አዎ።
በዛ ሀገር
እዚህ
ጫጩት የምወስደው አይደለች ምን ይቺ?
እና
እሷ ናት።
ጩልሌ ትባላለች በሀገራችን።
ጩልሌ።
አዎ፣ በእኛ
እኛ በሀገራችን ጩልሌ ነው የምትባለው።
እና እሷ ጋር ቁጭት የለብህም?
ጩልሌ ጋር እርገኝ እንጂ አጥንት ይዛ አጥንትዬ ስግጥ ብታገኘኝ በጥፊ ብላኝ ማምከሪው።
ጫጩትሳ?
ተቀይ እየለቀመች ዶሮ ነሽ
ትመታለች።
ዶሮም ትይዛለች።
ኧረ ጀግና ጀግና ያስጥላትም።
እናቴ ጫጩት አስፈልፍለሽ ወስዳብሽ ታውቃለች?
በነጋ ትወስዲያለች ሁሌም።
እሺ።
ከፍ እስከሚሉ ድረስ።
አዎ፣ እስከሚያርጉ ያው ቤት አብጅተን እዛ እየያዝን ነው።
እስከሚበረቱ። እዛ ሀገር እሳ ጭልፊት እንዴት አገኘሻት?
ኧረ እዚህ ያለችው እናት
ቁጭ ብላ ቁጭ ብላ
የተማረች
የተማረ ትምህርት የገባት እጄን እንኳን ስዘረጋላት እንዲች አልነካይም።
እኮ
ስጋዋ
ያችኑ ላጥ አድርጋ ሄደ። እሷ ይቺ ተምራለች።
እንዲያው አይን እኔ ይሄንን ነገር አልስማማበትም።
እርጅና
ተስማማበት ብትለኝ አልስማማበትም። በስተርጅና አይኔን አውጥቼ ይችን የምታምር አይኔን አውጥቼ አልገባም ሀገሬ። እኔ አይኔን ጠብቂያታለሁ። ጅቡን ብትለኝ ጅብ አልፈራም ይዘዋለሁ ብያለሁ። እዚህና እዚህ ሲመታኝ ጅቡ ነው ይዘዋለሁ። ሌላ ነገር አላውቅም። ጭልፊትና ውሃ አልወድም። አሁን በአየር ነው የምንሄደው። አሁን ስንመጣም ስንሄድም በአየር ነው። አየር አልፈራም። ያ ውሃ ውሃም በፎሌ እንጂ በሌላ አያስፈልግም። ለምን ውሃው ድርግምታ ወይ ዘመድ የለህን አያዘኝ አትለው ወይ ዋና አታቋንታ በአፍንጫ በአይንህ በጆሮህ የገባ ጊዜ አንዴን ቅመስ ለህርፍ።
እናቴስ እንዴት አገኘሽው ሀረርን?
ሀረር በጣም ጥሩ ነው። እንኳን የሰው ፍቅር የጅቡ ፍቅር በጣም ያስደንቃል። ሰው ተዋዳጅ፣ ሁሉ ነገር ደስ የሚል ነገር ከሁሉም ሁሉም ደግሞ የምታስደንቀው ያቺ ጠባቧ መንገድ ናት።
የጠባቧ መንገድ ገርሞሻል?
አስታራቂ ሽማግሌ ነበር።
በጣም በደስታ ነበረ የዞሩ የሚያዩት፣ ያደንቁላሉ። አገሩ ምን አይነት ጥሩ አገር ነው፣ እንዴት አይነት ዙሪያውን ተከቦ ባጥር እንደገና በከተምበሪ መውጣት መግባቱ አደነቁ። ቢበሉ ባይጠጡ ደስታቸው በቃ ወሰን የለውም።